ስለዚህ አብረን ንስሐ እንግባ።
እሺ።
So እኔ እሷን ንስሐ ሳስገባ፣ አባቷን እንድትፈታ በጸሎት ስረዳት፣ እናንተ አንዳንድ ቁጥር የጻፋችሁ ተመሳሳይ ሰዓት አብረን እንጸልያለን ማለት ነው። እኔ የምለውን ትላላችሁ ልክ እሷ እንደምትለው። ይሰማሻል ድምፄ?
አዎ፣ ይሰማኛል።
እሺ፣ እንዲህ በይ፣ ጌታ ሆይ፣
ጌታ ሆይ፣
ዛሬ በፊትህ መጥቻለሁ።
ዛሬ በፊትህ መጥቻለሁ።
ጌታ ሆይ፣
ጌታ ሆይ፣
እውነተኛ
እውነተኛ
አባት አንተ ነህ።
አባት አንተ ነህ።
ጌታ ሆይ፣
ጌታ ሆይ፣
አብ አባት ሆይ፣
አብ አባት ሆይ፣
ዛሬ
ዛሬ
አንተን አምኜ
አንተን አምኜ
አባቴን ይቅር እላለሁ።
አባቴን ይቅር እላለሁ።
ጌታ ሆይ፣
ጌታ ሆይ፣
በሕይወቴ
በሕይወቴ
ያደረጋቸውን
ያደረጋቸውን
ማንኛውም
ማንኛውም
ክፉ ነገር፣
ክፉ ነገር፣
እርግማን፣
እርግማን፣
ፍቅር ያለ መስጠት፣
ፍቅር ያለ መስጠት፣
ቤተሰብን መበተን፣
ቤተሰብን መበተን፣
አንተን ያለማሳየት፣
አንተን ያለማሳየት፣
ጌታ ሆይ፣
ያደረገውን ሁሉ
አንተ ይቅር እንዳልከኝ
አንተ ይቅር እንዳልከኝ
በኢየሱስ ስም
በኢየሱስ ስም
ይቅር እለዋለሁ፣
ይቅር እለዋለሁ፣
እፈታዋለሁ።
እፈታዋለሁ።
ጌታ ሆይ፣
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 ልቤ ላይ
ልቤ ላይ
የተቀመጠ
የተቀመጠ
ጉዳቶች ሁሉ
ጉዳቶች ሁሉ
ሰይጣን እንዳይቀመጥበት
ሰይጣን እንዳይቀመጥበት
በኢየሱስ ስም
በኢየሱስ ስም
እፈታዋለሁ።
እፈታዋለሁ።
ይቅር እለዋለሁ።
ኢየሱስ ይቅር እለዋለሁ።
ከዚህ የተነሳ come on በዩ፣ ከጉዳት የተነሳ In the mighty name
ከጉዳት የተነሳ
የመጣብኝ
የመጣብኝ
ማንኛውም
ማንኛውም
የጠላት ስራ
የጠላት ስራ
በኢየሱስ ስም
በኢየሱስ ስም
የፈረሰ ይሆን።
የፈረሰ ይሁን።
ሕይወቴን ለቆ ይሂድ።
ሕይወቴን ለቆ ይሄድ።
አሜን።
አሜን።
በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን። አባቱ በዚህ የታሰሩ ሁሉ ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። ጌታው መራርነት፣ ስብራት፣ ጉዳት ውስጥ ያሉ በቤተሰቦቻቸው ጌታ ሆይ ስምህ የተሰደበበት ጌታው በኢየሱስ ስም ነፃ ይውጡ። አሁን በኢየሱስ ስም ነፃ ይውጡ። ጌታ ሆይ በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። ከማንኛውም bitterness Lord በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። አሁን አሜን። በኢየሱስ ቅድስት ምን ይሰማሻል?
ውስጤን ነው የጸለይከው። ጌታ ይባርክ። እውነት ነው፣ ውስጤ መሯል እና ብዙ ጊዜ አገልጋዮችን ሳገኝ የምነግራቸውን ነገር ለልጆቻችሁ ጊዜ ስጡ ነው የምላቸው፣ እኛ ካሳለፍነው የተነሳ እና እግዚአብሔር ይባርክህ። በዚህ ለብዙዎች ፈውስ ምክንያት ስላደረገ ውስጤን ስላዳመጥክ በእግዚአብሔር መንፈስ ሆነ በጣም ጌታ ይባርክ። ውስጤ ቀሎኛል በእውነት እና ይቅር ማለት በጣም ነው የሚከብደኝ። አንዳንዴ በአፌ ላለው ግን ተመልሶ ይመለሳል ማለት ነው። ይቅር ብያለሁ ብዬ ጸልዬ ተመልሶ ይመጣል።
ቅድም ያልኩሽ ነገር
እና እግዚአብሔር አሁን
ቅድም ያልኩሽ እኔን ወክለሽ አወክዬ ደውለሽ አናግሪውና አባቴ ጌታን ስላገለገልከው አመሰግናለሁ፣ የዘላለም ሕይወት እንዲያገኝ ብለሽ ራስሽ ደውለሽ ምንም ቢል
እሺ፣ ጌታ ዘመንህን ይባርክ።
ምንም ስምኝ አንድ ጊዜ ምንም ቢልሽ ስልኩን ወደዛ አድርጊ፣ እንዳትሰሚ መጥፎ ነገር ከተናገር እንዳትናደች። እሺ። ከዛ እወድሃለሁ ብለሽ ዝጋሽ ዝጊውና ባርኪው። You will see በጣም የማየው ጌታ በጣም ነው በቃ የሚፈታታሽ። እሺ፣ አይዞሽ፣ ተባረኪ።
አሜን አሜን። ጌታ ይባርካችሁ ሁላችሁንም። Thank you።
በዚህ ጸሎት እግዚአብሔር የፈታችሁ ልጆች እስቲ አሳዩ ምልክት።
እኔ ዳዊት እባላለሁ፣ ኤርትራዊ ነኝ። መከታተል ከጀመርኩ እኔ ለእናንተ አንድ ወር ይሞላኛል እና በክርስትናም ያው አዲስ ነኝ። ያው ድሮ ነው ጌታ የተቀበልኩ፣ ግን አልተከተልኩትም። በ political situation ምክንያት ያው ወደ ውትድርና ወደ military force ስለሄድን በዛ በዛ ጠፋሁና ከዛ ወደ ስደት ከመጣሁ በኋላ ግን ወደ ጌታ ተመለስኩ እና አንድ አሁን ከኔ በፊት የምትናገር የነበረችው ውስጤ በጣም ነው የነካችኝ። ምክንያቱም እኔ ከአባቴ ጋር ብዙ ክርክር ስለነበረኝ ማለት ነው። ምክንያቱም የሚያወጣው የነበረው ቃላቶች በጣም abuse ያደርጉኝ ነበረ፣ abuse ያደርጉኝ ነበረ እና በጣም ተቀይሜው ነበር። በስልክ ሳይቀር ከአጎቴ ጋር ለአባቴ እስከ ሞት ድረስ እከተለዋለሁ ብለው ነበረ። በጣም ውስጤ በጣም ቂም ይዞታል እና ሳንገናኝ ግን በ tumor ምክንያት እዛ ታይላንድ ውስጥ ሞተ ማለት ነው። እና my God፣ እና ሳንነጋገር በመሞቱ በጣም ነው የሚቆጨኝ። ቢሞትም ይቅር ብዬሃለሁ እኮ አባቴ ምናምን እላለሁ። ብቻ ሆኜ ከእሱ ጋር እነጋገራለሁ። ምክንያቱም ያ የነበረው abusement በጣም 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 ያስከፋኝ ነበረ። ሁሌ አስታውሰዋለሁ፣ በጆሮዬ ላይ ይመጣል እና ስድስት ሰባት ልጆች ነን፣ ወንድሞቼ ስድስት ናቸው። በተለየ ለእኔ ይጠላኝ ነበረ መሰለኝ፣ እንደዛ ይሰማኝ ነበር። እና በሱ ምክንያት በጣም እንትን ሆን ነበረ። ከዛ በኋላ ያ አንተ ሁሌ የይቅርታ ስብከት ስትሰብክ እሰማህ ነበር። እኔ በእንትን በ philosophy ነው ያደግኩት። Philosophy መጽሐፍ እያነበብኩ ነው ያደግኩት። አዲስ አበባን ብመጣም ተሰድጄ እና ምንም አይደንቀኝም፣ feel የለኝም፣ የሰው ስሜትም የለኝም። የሰው ስሜትም ትወደዋለህ ወይስ ትጠለዋለህ ብትለኝ ለሰው I don't know፣ እወደዋለሁ ወይስ እጠለዋለሁ I don't know፣ አላቅም። የሆነ feeling ግን የለኝም። የጥላቻ feel የለኝም። የመውደድ feeling የለኝም ለማንም ሰው ማለት ነው። እና ምን ለማለት ፈልጌ ነው፣ እናንተ መስማት ከጀመርኩ በኋላ ግን መውደድ ጀመርኩ። ለምንድን ነው የወደድኳቸው እነዚህ ሰዎች? የኤርትራውያኖች community አለ፣ የኤርትራውያኖች የስብከት group ኦች አሉ ምናምን። ግን it doesn't make sense to me፣ sense አይሰጠኝም። እኔ እንደምፈልገው አይነት ሆኖ አይገባም ወደ ጆሮዬን፣ ውስጤም feel አያደርግም። Feel ማድረግ ከጀመርኩ በቃ የሰው ስሜት አለኝ ማለት ነው።
Yeah, it's true። በጣም በትክክል።
የሰው ስሜት አለኝ ማለት ነው። ምንም እኮ አይገርመኝም እኮ፣ ችግሩ እሱ ነው። ለምንድን ነው የማይገርመኝ? ለምንድን ነው feel የማላረገው? የሆነ ነገር ሲያጋጥም feel አላረግም። ከእናንተ ጋር join ካረግኩ በኋላ ግን መከታተል ከጀመርኩ ጋር ለምንድን ነው ደስ የሚለኝ ከእነዚህ ሰዎች? በቃ መቀጠል አለብኝ ማለት ነው። ስለዚህ I feel good, I feel good። ስለዚህ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እና ለልጅቷ ማስተላለፍ የምፈልገው ቶሎ በይ፣ ቶሎ በይ፣ አባትሽን ይቅር በይው።
Yeah, I agree. I agree. I agree.
ቶሎ በይ።
I agree.
ምክንያቱም እኔ የጎዳኝ ነገር እንዲጎዳት አልፈልግም እሷን።
Thank you. Thank you ወንድሜ።
እኔ ወደ ኢትዮጵያ ውስጥ አንድ 10 ዓመት ወይ 9 ዓመት ነው የኖርኩት። ወደ ዩኒቨርሲቲ join ሲያደርጉኝ አዲስ አበባ ዩኒቨርሲቲ ነው የተማርኩት። ከዛ በኋላ ግን ረሳሁት፣ ታውቃለህ፣ ትምህርቱን ረሳሁት፣ ራሱ ረሳሁት። በ field አይደለም የምሰራው። እኔ ስዊድን ሀገር ነው የምኖረው። በ field አይደለም የምሰራው። Of course ለ2 ዓመት ምናምን ሰርቻለሁ የ archive
ስምህ ማን ነው?
ቦታ ላይ ግን
ስምህ ማን ነው?
ከዛ በኋላ ግን ያ ስሜት እየሞተ ሲመጣ የትምህርት የምን feeling የለኝም፣ energy ም የለኝም። ምክንያቱም ከእግዚአብሔር ስለራቅኩ ነው፣ በቂምታ ስለተያዝኩ ነው። ችግር ነበረኝ። እኔ ማድረግ አለብኝ፣ revenge ማድረግ አለብኝ የሚል እንትን ነበረኝ። እሱ ነው የያዘኝ።
እንደሚገባኝ አሁን ማለት ነው። ስለዚህ እንዳልይዛችሁ አሁን እግዚአብሔር ባርካችሁ፣
አሜን። እሺ፣ ተባረክ።
እግዚአብሔር ባርካችሁ። በጣም አመሰግናለሁ። Thank you very much.